ወገባችን የሚደገፍባት። አዎ ይቺ ዛፍ እመቤታችንም ትሆናለች። ይቺ ዛፍ ወላጆቻችን ትሆናለች። እንዴ ቁራሽ እንጀራ ማን ነው? እንዴት ሆነህ አድገህ ነው? እናትህ ናት ይቺ ዛፍ፣ አባትህ ነው። ወገብህን ደግፍ የሚል። አሁን ሌሎች የማያምኑት እንኳ እኮ ለፖለቲካቸው እንደዚህ አብሮነት ይላሉ። የእኛ ሃይማኖታችን አይደል እሱ። አንድ ሆኖ መኖር፣ ሁለት ሶስት ሆኖ መኖር ሃይማኖታችን እኮ ነው። ሁሉም የሚገባባት ማለት ነው። ሁሉም ሊገባ የሚችል ደግሞ ሁሉም በአንድ ሃይማኖት ሲሆን ነው። ሁለት መንግስተ ሰማያት ሶስት የለም። እንደምን አደራችሁ? እንደምን አደራችሁ? እንደምን አረፈዳችሁ? አሜን። ሌሊቱን ጨለማውን ገፎ ወደ ብርሃን አምጥቶ ከሩቅም ከቅርብም ከያለንበት ቀስቅሶ በዚህ በተቀደሰው ቦታ ቅዱስ ስሙን በምንጠራበት የሰበሰበን መድኃኔ ዓለም በሁላችን አንደበት የተመሰገነ ይሁን። ይህ መነጋገሪያችን የሚሆነው በዘፍጥረት 18 ቁጥር 4 5 ላይ ከዚች ዛፍ በታች እረፉ፣ ከዚች ዛፍ በታች እረፉ፣ ቁራሽ እንጀራ ላምጣላችሁ፣ ወገባችሁን ደግፉ። እንግዲህ ከነዚህ አንዱን መጀመሪያ ማረፊያ ዛፉ ስር ሁነን ነው። አብርሃምም ማረፊያ ሰጥቶ ነው የሚበላውን። ከበላንም በኋላ ደግሞ የበላነው ጥቅሙ ወገብ የሚደግፍ ብሎ እና ከዚች ዛፍ ስር ወይም በታች ምን በሉ እረፉ፣ ቁራሽ እንጀራ ላምጣላችሁ በሉ፣ አይዟችሁ። አብርሃም ነው እናንተን አምጡ አልተባላችሁ። ቁራሽ እንጀራ ላምጣላችሁ፣ ወገባችሁን ደግፉ። በቃ ይህን በአእምሯችሁ ትይዙና እንግዲህ በአብ ስናምን ምን ብለን ነው? አዎ ምን ብለን ነው በአብ የምናምነው፣ በወልድ የምናምነው፣ በመንፈስ ቅዱስ የምናምነው ምን ብለን ነው? ይሄ የወል ትምህርት ነው። እናቶችም ልጆችም ሀሳቡን ሙሉ በሙሉ ትምህርቱ ባይያዝም ሀሳቡ እንደው ሊጥ ስታቦኩም በአብ ወልድ በመንፈስ ቅዱስ ስም ብላችሁ አዎ እንጀራው እንዲባረክ ድቁስ ቅል ስትገቡ ቅቤ ቅሉ ስትገቡ ብቻ አሁን እንግዲህ ስሙም ሊጠፋ ይችላል። የሆነ ሆኖ ያው መርሳት የለብንም እና ይሄ ነው ዛሬ እንግዲህ መሰብሰባችን አምነን ነው። ምን ብለን ነው ምን ጸልየው ሁሉ በእምነቱ በኩል ነው የሚያርገው። ይኸው እምነቱ ከሌለ ዝም ብለን ልማድ ነው የሚሆን። ልማዱ ደግሞ ያው እንደምታውቁት ዛሬ ዘመኑ በጣም አደገኛ ነው። በሚያውቁት ካልተኖረ ዝም ብሎ ሌላ የማያውቁት ነገር እየመጣ ነው። እንዲያላወቅ ነው ሊታወቅም የማይገባው ነገር እየመጣ ነው እና በተማሩት መኖር ጠቃሚ ነው። ዛሬ ሊቃውንቱ የሚዘምሩት በተማሩት ነው። ሕግ ወጥቶለት፣ አዎ ሕግ ከሕግ ውጭ አይጮህም። ይኸው ድንበር አለው፣ ገደብ አለው እና ሃይማኖታችንን ማወቅ ግድ ነው፣ ውዴታም አይደለም። ስንፈጠርም ለዚሁ ነው። አሁንም ደግሞ ስንኖር ከሁሉም በፊት ሃይማኖትን ማወቅ ይገባል እና በአብ እናምናለን። በአብ ምን ብለን ነው በአብ የምናምን? በወልድ እናምናለን። ምን ብለን? በመንፈስ ቅዱስ እናምናለን። አሁን ሊቃውንቱ ቅድም ስብሐት ለአብ አሐዜ ኩሉ ዓለም፣ አዎ ዓለሙን ለያዘ ለፈጠረ እያሉ ይኸው እዚያው ግዕዙ እየተተረጎመ ነው እምነቱ ማለት ነው። ለአብ ክብር ይገባል፣ እናከብራለን፣ እንዘምራለን፣ ንሴብሖ እንላለን። ምን ስለሆነ? ዓለሙን ሁሉ ስለያዘ። ወልድንም እንደዚያው ስብሐት ለወልድ፣ በሌላ ሁሉ ለገባሬ ኩሉ ፍጥረት፣ ግን አሁን ሲሉት እዚያው ለአኃዜ ዓለም ነው። ሁሉም ያው ነው፣ ዝሮ ዝሮ ልዩነት ስለሌለው። በመንፈስ ቅዱስ ለዘያረሁ ክረምተ፣ ይህንን የሚያስተዳድር፣ ይህን ደመናውን ሁሉ እና ይህን ማመን አለብን። ይህን ስናውቅ ስንዘምር ሕይወታችን ይስተካከላል። ውስጡ ኔትወርክ ይኖረዋል ለመንፈሳዊ ሕይወታችን። አለበለዚያ ዘምረን ስንወጣ ባዶ ነው የምንሆነው። ይህን ካወቅን ክልል አለው። ዘምረን ስናበቃ የዘመርነው ወደ ሌላ እንዳንሄድ ይገታናል። ያ የዘመርነው ሕግ አለው። አዎ፣ የዘመርንለት አምላክ የሚነግረን ነገር አለ እና በአብ እናምናለን ስንል አብን ወላዲ ብለን ነው። በአብ ስናምን አብን ምን ብለን ነው? ሁላችሁም ተሳተፉ፣ ቀላል ነው። አብ ምንድን ነው? ወልድ ተወላዲ። በዚያው አይዟችሁ፣ ተወላዲም አይደለም ተወላዲ። በወልድ ስናምን ምን ብለን ነው? እሺ፣ በመንፈስ ቅዱስ ስናምን ሰራጺ። አዎ፣ እንግዲህ መጀመሪያ ሁሉም እግዚአብሔር እንላለን። እግዚአብሔር ስንል እግዚአብሔር የሚለው ስም፣ አዎ፣ የአካል የባህርይ ይባላል። እግዚአብሔር ማለት የምን ስም ነው? የአካል በሉ፣ የባህርይ ወይም ደግሞ የአንድነት የሶስትነት እንዲቀላችሁ። እግዚአብሔር ማለት የምን ስም ነው? የአንድነት። አዎ፣ አንድነት አሃዱ አንዱ ስንል ነው። በአንድነት በደሞ የአካል ስንል ወይም ደግሞ በስም ስንል፣ የአካል ስንል እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ። በአካላቸው ሁሉም እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ተብለው ይጠራሉ። ስለዚህ እግዚአብሔር ስንል የምን ስም ነው? የባህሪ ወይም ደግሞ የአንድነት ወይ የአካል እንላለን። እና ይህንን አሁን እናምናለን ስንል እምነቱ ይሄ ነው ትርጉሙ። ይህን ካላወቅን ጥሩ አይደለም። ብንዘምርም ብዙም እንዳው ጥቅም የለውም። እና መጀመሪያ መጀመሪያ እግዚአብሔርን ማመን ስናምን ምን ብለን ነው? ምን ብለን? ልክ አሁን እንዳልኳችሁ እግዚአብሔር የሚለው ቃል የአካል የባህሪ ወይም ደግሞ የአንድነት የሶስትነት። አንድነት ማለት ባህሪ ማለት ነው። ሶስትነት ማለት አካል ማለት ነው። እንዳይከብዳችሁ፣ አንዱን ካላችሁ ያው ነው። ስለዚህ አብ እንግዲህ ሥላሴ በሶስት ነገር ሶስት ናቸው። በምን በምን? አይዟ፣ በአካል፣ እሺ፣ በስም፣ በግብር። በቃ እንትን ነው። አካል ቀድሞ ስም፣ አካል ከሌለ መሰየም አይቻልም። ስም ለመስጠት አካል ያስፈልጋል። እንግባባለን አይደል? አዎ። እንግዲህ መስቀሉ ሳይኖር መስቀል ማለት አይቻልም አይደል? አዎ። እና በአካል፣ በስም፣ በግብር። አዎ፣ ሥላሴ አንድም ሶስትም ናቸው ብያቸዋለሁ። አንድነታቸው በባህሪ ቅድም ባልኳችሁ፣ በሕልውና፣ በአገዛዝ፣ በስልጣን፣ ይህን ዓለም በመፍጠር፣ በማሳለፍ፣ ሌሊቱን ብርሃኑን በማፈራረቅ፣ ክረምትና በጋውን፣ በቃ ይሄ ቅድም እንዳልኳችሁ በአንድነት ስብሐት ለአብ አኃዜ ኩሉ ዓለም፣ ስብሐት ለወልድ፣ ልዩነት የለም። መንፈስ ቅዱስ አሁን ክረምቱን የሚያወጣል። ያ ማለት በዚያ አንድ ናቸው በፈጣሪነት ስለሆነ ወልድም ክረምቱን ያፈራርቃል፣ አብም እና አንድ እዚያ ቁጥር ውስጥ አንድ ናቸው። ቁጥር ሁልጊዜ አንድና ሶስት ነው። ሁለት ቁጥር አንነካም ልጆች። በምስጢረ ሥላሴ ሁለት ቁጥር ቦታ የለውም። አንድና ስንት ቁጥር ነው? ለእናንተ እንዲመች ነው። አንድና እሺ፣ በመሀል ሁለት የምንለው ነገር አለ? የለ፣ አይገባም። ሶስት። ከዚያም ደግሞ አራት የምንለው የለም። አሁን ሂሳባችን በምንና በምን ነው? በአንድና ቁጥር ሁለትን አንነካም። ወደ ላይም ወደ አራት አንወጣም። ሁለት ከነካት ምንታዌ ይባላል። ምንታዌ ማለት ሁለትነት ነው እና ይሄ የእኛም አይደለም። ወደ ላይ ከርን ደግሞ ርባኤ ይባላል። አራትነት ማለት ነው። ያ እና አሁን የምንጫወተው game እኮ ነው አሁን አይደል? ይሰማችኋል ልጆች አይደል? በስንት ቁጥር በማን በማን? በአንድና በአንድ እንትን ስንነጋገር ምን ብለን ነው? አንድን ቁጥር አንድ ናቸው ብለን ነው። እሺ አንድ ናቸው ንግባባለን አይደል? አዎ። ሶስት ደግሞ ስንል ሶስት ናቸው ብለን ነው። እነዚህ እነማን ናቸው? ንገሩኝ። በቃ እኒህ ናቸው። አንድ ስንል ሶስቱም አንድ እግዚአብሔር በባህሪያቸው፣ በአካል ደግሞ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ። እግዚአብሔር የሚለው የባህሪም የአካልም ወይም ደግሞ የአንድነት ወይ የሶስትነት ስም ማለት ነው። ሊከብድ ይችላል። የሆነ ሆኖ ግድ የለም። ስትዘምሩ ብልጭ ይልላችኋል። ዝም ብሎ ከመዘመር ማለት ነው። ከዚያ በኋላ ትባረካላችሁ። ዝም ብሎ መዘመር ከሆነ ብዙም አይደለም። እና የአብ ግብሩ መውለድ በሉ። የአብ ግብሩ፣ የአብ ግብሩ፣ የወልድ ግብሩ፣ የመንፈስ ቅዱስ ግብሩ። በጣም አብ ማንን ነው የሚወልድ? በሉ አይዟችሁ፣ ማንን? ወልድን። እሺ ወልድ ከማን ነው የሚወለድ? እሺ አብ ማንን ነው የሚያሰርጸው? መንፈስ ቅዱስ ከማን ይሰርጻል? በቃ ይህን ከያዛችሁ እኮ በቃ ከዚህ በላይ ያለው ግድ የለም፣ ሰው ተመራምሮ አይደርስበትም። ይችን ትናንሿን ግን ማወቅ አለብን ነው። እንግዲህ አብ ይወልዳል ሲባል በሕገ ተፈጥሮ አይደለም። አሁን የና እናንተ ስንወለድ አባት አለን፣ እናት አለን፣ አይደለም አይደል እንዴ? አለን። ስለዚህ አባት ይበልጣል መቼም። የኔ አባት ከኔ ይበልጡ ነበር፣ ወደ 25 ዓመት ይበልጡኛል እንዲያው ቢያንስ አይደል? የእናንተስ እኮ ይበልጣል የሚለውን ያዙ፣ ግድ የለም ቁጥሩን የራሱ ፈንታ። አዎ በስላሴ ግን እንዲህ ያለ ቁጥር የለም። አብ ወልድን ወለደ ስንል አብ ባለበት ሁሉ ወልድ አለ። ይኸው አብ በነበረበት ደግሞ ነበረ የሚባልም የለም። በዚያው ከነሱ ምንም ስለሌለ በእነሱ ነው ሁሉ የሚኖረው እና ወልድ ከአብ አያንስም አይደል? አብ ከወልድ በተቃራኒ ምን አይልም። በቃ እኒህን ነው መያዝ ያለባችሁ። ምክንያቱም ገሌ ወላዲ ገሌ ስንል ወደ ሌላ ወደ ሕገ ተፈጥሮ፣ ሕገ ተፈጥሮ ግድ ነው። አዎ መወለድ ግድ፣ ወላጁ ቅድም እንዳልኳችሁ እናት ያስፈልጋል፣ አባት ያስፈልጋል። የእድሜ ርቀት አለ። በአብ በወልድ በመንፈስ ቅዱስ እንዲህ ያለ ነገር የለም። አብ ባለበት ሁሉ ወልድ አለ፣ ወልድ ባለበት ሁሉ መንፈስ ቅዱስ አለ። ልዩነት የለም። የሃይማኖቱ ቋንቋ ነው። ምክንያቱም አብም ልጄ ነው ብሏል፣ ወልድም አባቴ ነው። ሰው አይደለም ያስተማረን። አዎ አብ ልጁን ላከ፣ ወልድም ደግሞ አባቴ ላከኝ። አዎ የአብ ወልድን መውለድ ቅድመ ዓለም ነው። ዓለም ሳይኖር የምተሰማይ ምድር ምናምን ሳይኖር ነው። ያን እንግዲህ ማን ያውቃል? አያውቅም። የባህርይ ይባላል። የአብ የባህርይ አካል ዝም ብሎ እሱኑ የሆነ ማለት ነው። መንፈስ ቅዱስም እንደዚያው ነው፣ እንደሌላው አይደለም። እና ይችን መያዝ አለብን። አሁን እንግዲህ ነአምን በአብ ስንል በመጠኑ እኮ ትንሽ መረጃ አግኝተናል አይደል? አይደል? በማን እናምናለን? ምን ብለን?
ወላዲ። የማንን ነው የሚወልደው? እሺ፣ በወልድ እናምናለን። ከማን? አዎ፣ ቅድመ ዓለም ከአብ። ይኸው እነዚህ ሁለት ልደቶች አሉ። ድህረ ዓለም ከእመቤታችን ወልድ ተወልዷል። ድህረ ዓለም ማለት ከዓለም በኋላ ማለት ነው። ይህ እንግዲህ ለይተን ማወቅ አለ። አብ የሚወልደው በባህሪው ነው። እመቤታችን ደግሞ በስጋ ነው። እመቤታችን የምትወልደው በስጋ ነው፣ በመለኮት አይደለም። እና አሁን እንግዲህ በአካል አብ ፍጹም አካል አለው። አብ የራሱ በአካል ስንት ናቸው ብለናል እኮ? አብ ሙሉ አካል አለው። ዝም ብሎ ሙሉ አካል፣ ዓይንም ጆሮም ጥርስም ማለት ነው። አንተ ሰውዬ ዝም ብለህ አታዳምጥም? ኋላ ጠይቅሃለሁ፣ ጉድ ይፈላል። አዎ፣ እኔ ይሉኝታ የለኝም። አዎ፣ እንዴ አሁን የምታወሩ ማን ጋር? እኔ እኮ እያገለገልኩ መስሎ ነው እንጂ እናንተ ጋር እንትን አይደለም። በዚህ ጊዜ ጆሮአችሁን ለእግዚአብሔር ስጡ፣ አትተላለፉ። እግዚአብሔር ጋር የመጣችሁ ለዚህ ነው። የፈለገው ይሁን፣ እቤትም አትሂዱ። አሁን ዝም ብሎ እግዚአብሔር እናንተ ጋር ነው። ያ ካልሆነ ይኸው ያልፈናል በረከቱ። ይኸው ደግሞ ለሌላም እንቅፋት እንሆናለን። አንድ የማያውቅ ካለ ትምህርት ሲሰጥ ማውራት ሕግ መስሎት ያ እሱም ወሬውን ይቸረችራል። እዚያ ባሉ ይበላሻል። እዚያ አሁን ሃይማኖታችሁን ማወቅ ነው። ሃይማኖታችሁን ካወቃችሁ የትም ብትሄዱ፣ እሳት ብትገቡ፣ ገደል ብትጣሉ ምንም ችግር የለውም ሃይማኖት ካለ። ግን የኛ አሁን እንደ ልማድ ሲጠይቁን ካላወቅን ምን ብለን እኮ ምን ብለን? መንግስተ ሰማይ እንደዚህ ና ቤተ ክርስቲያኑ ሁሉም የሚገባባት ማለት ነው። ሁሉም ሊገባ የሚችል ደግሞ ሁሉም በአንድ ሃይማኖት ሲሆን ነው። ሁለት መንግስተ ሰማያት ሶስት የለም። እና ልጆች ቅድሚያ መምህራኑም በእውነቱ ሊቃውንቱ እንደው ከመዘመሩ በበለጠ ሰዎች ላይ ስራ ስሩ። ዛሬ ትውልዱ ስራ ስላልሰራን ሰውን ከሰውነት ውጭ ሆኖ ይኸው ሰው አውሬ ሆነ። ሰው ለማለት አሁን ችግር ነው በእውነት። ሰው እንደዚህ አይደለም። እስካሁን በዘመናችን ሰው እንደዚህ ሆኖ አያውቅም። ለምን? አልተማረማ። ምን ያርግ እንዴ? ምን ያርግ? ግን ሃይማኖቱን ቢያውቅ እንዲህ ሃይማኖት አይፈቅድም። አሁን እኮ ሃይማኖት ሰው መግደል ሆነ ሃይማኖት ማለት ይኸው። አያችሁ፣ ሃይማኖት በአሁኑ ሰዓት በቃ ማጥፋት ብቻ ነው፣ ያለውን ሁሉ ማውደም። እንዴ ይህ ሃይማኖት አይደለም። ይህ የሰይጣን ሃይማኖት ማለት ነው። በሰይጣን ማመን ማለት ነው። አሁን ሰይጣን ይሄን ይወዳል። አዎ፣ የእሱ እምነት ይሄ ነው። እና ያ እንዳይሆን ደግሞ በኑሯችን ሁሉ እንዴ መኖር እኮ አንችልም። አሁን እንግዲህ እንዲህ ሰው እንዴት መኖር ይችላል? እንዲህ ከሆነ ሁሉም እኮ ተበላሸ። እንዴት ትኖራላችሁ? ዝም ብሎ አንዱ ሲሄድ እንዴ የሚገለው ከሆነ ምን ብሎ ሊኖር ይችላል? አዎ፣ እና ይሄ ሃይማኖትን አለመማርና የሃይማኖቱን ደግሞ ትርጉም ይሄን የሚያምን ሰው እንዴት እንደሚኖር እኮ ደግሞ ነግሮናል። እንዴ አሁን በዚህ አምነናል። አብ ልጅ ነው ብለናል። ሙሉ አካል አለው። በግብርም በስራም ለይተናል። አሁን አብ አባት ነው ብለናል። አዎ፣ የወልድ ብለናል። መንፈስ ቅዱስን ያሰርጻል ብለናል። አካል አለው፣ ሙሉ አካል፣ ዓይን አለው፣ ጆሮ አለው ብያችኋለሁ። እንግዲህ ስጋዊ አይደለም፣ መንፈሳዊ ዓይን ነው እንጂ ስጋ አይደለም። ግን መጻሕፍት ብለውናል። እግዚአብሔር እስመ አዕይንቲሁ ለእግዚአብሔር ኀበ ጻድቃኑ፣ ዓይኖቹ ወደ ወዳጆቹ፣ አሁን ወደዚህ ህዝብ ነው። አሁን የእግዚአብሔር ዓይን አሁን እዚህ ህዝብ ላይ ነው። ይኸው እምነት ማለት ይሄ ነው። ጆሮውም እዚህ ህዝብ ላይ ነው። የየራሳችሁ ችግር አለባችሁ። እግዚአብሔር አሁን ያዳምጣል። ወረፋ አንተ ቆይ አይላችሁም። እንደ ቀበሌው ገትሮ አቆይቶ ያልቋል ይላችኋል። እዚህ አይደለም፣ በቃ ዝናብ ሲቀፈቅፍ ቆይተህ አይ ከሰዓት ና ይላል። እግዚአብሔር ሁሉን አንድ እዚህ አሁን ይሰጣል። ግን ለመቀበል ደግሞ ብቁ መሆን ነው። አዎ ብቁ እንዴ እንኳን እግዚአብሔር እኔ እንኳ አታውራ ምል እንዳንተላለፍ እኮ ነው። አዎ፣ እና ስለዚህ በተቻለ መጠን እግዚአብሔርን ማወቅ የጥበቦች ጥበብ ነው።
ከጥበብ በላይ ጥበብ ነው እንዴ! ዛሬ ታዲያ ምን ሆነ? በዲግሪ ተመርቆ ዱርዬ መፈልፈል እንዴ! ጥበብ ከሆነ በዲግሪ ተመርቆ ዩኒቨርሲቲ ገብቶ ባችለሩን እንዴ! እናንተ ይሄ ጥበብ ይባላል እንዴ? አይደለም። ጥበብማ ያቺ የዱሮዋ የወላጆቻችን ናት። ጥበብ እሷ ናት። ይኸው እግዚአብሔርን ፈርቶ አንተ ማነህ ሳይባል እንግዳ ሲመጣ አንጥፎ ጎዝጉዞ እንዴ መኝታ ለቆ ከሚበላው አብልቶ ጥበብ ይሄ ነው። አላያችሁም እንዴ አብርሃምን ቅድም ከዛፉ ስር እረፉ አለ እኮ። ይሄ እኮ ነው ሃይማኖት። እንጀራ ላምጣ። ዛሬ እንዲህ የሚል ትውልድ አለን። ወገባችሁን ደግፉ አለ። እንግዲህ ሃይማኖት ይሄ ነው። ያው አብርሃም አመነ እኮ ተብሏል። ሲያምን ምን ተባለ? በዚህ በዘፍጥረት 12 ላይ ከሀገርህ ውጣ፣ ከዘመዶችህ ውጣ፣ ከአባትህ ቤት ውጣ፣ እኔ ወደማሳይህ ምድር ሂድ አለው። አያችሁ፣ እምነቱ የአብርሃም ይሄ ነው። እንግዲህ እንዴ ሰው ምንም ሳያውቅ ከሚኖርበት አሁን እናንተ ብፈትናችሁ በእውነት እንደው ዛሬ ስላሶች መጥተዋል። መቼም አብርሃምን ውጣ እሱ ታሪክ ነው። ዛሬ ውጡ እንደው ብትባሉ እንዲሁ ምን እንደምትሉ እኔ አላውቅም። እስኪ አንተ ጥላ ያዝከው ሰውዬ ና ና፣ ጆሮ የሚሰማ ይመስላል፣ ማይሰማውን አልጠይቅም። ዛሬ ከቀበሌህ ላስወጣህ ነው የመጣው። አዎ እንዴ ና፣ ማን ነው ስምህ? ወጣት ነው ለካ። ና ና የመንደሩ የቀበሌውን ስም ነው እሱ። የጸሎት አበባው ነው። ና እስቲ አይዞህ ና ና፣ ዝም ብለህ ና፣ ዝም ብለህ ግድ የለም አንተ ጫማው ምን ክፋት የለውም። ውስጥ ያለውን ጫማ እንድታወልቅ ነው። ይሄ ጠጉሩ ምንድን ነው እንደዚህ ሆነ? በቃ ምንድን ነው? ቆይ እዚህ ላይ እንነጋገር። በእውነት እኮ ምንድን ነው እንደዚህ? ለምን ጥቅሙ ምንድን ነው? ጥቅሙን ንገረኝ።
ምንም ጥቅም የለም።
ምንም የሚባል ሂሳብ አለ?
ለብርዱ ክረምት ስለሆነ
ለብርዱ። አይ አሁን በብርዱ ነው እንዲሁ ነው የበቀለው። በጥርም እንዲህ ነበረ እንዴ? ቆይ አሁን እውነቷን ተናግረኸኝ ከቀበሌ ውጣ የምትለውን ከጠጉርህ አስወጥቼ መስጣት አለብን። አዎ ይህ እኮ አንዳንድ ቁም ነገር እንደው ጥቅሙ ካለን ያልጋፋህም በእውነት።
ምንም ጥቅም አይኖርም።
ይሄ ጠጉር ማንን እየተመገበ ነው እንዲህ እንደው ጃርቴ ሞሰል ንገረኝ። ማንን ነው የሚመገብ? ማንን ነው?
ያው
ማንን? እኔን በላይ አንተን አይደል እኮ ዝም ብሎ እኮ እንዲያይንጨፈረርም የምትበላውን እየበላ እኮ ነው።
ራሴ ነው።
አሁን አንተን ጠቅሞሃል እ ታዲያ መቼ ትቆረጣታለህ? ዛሬውኑ ወደ ማታ ተቆርጠህ ነገ እንደው ለእግዚአብሔር ሪፖርት አቅርብ። ለእኔማ የለውም አይደል? በቃ እኔ ልጅ እንደዚህ ነው። አዎ አጨብጭቡለት በሉ። ይኸው እንግዲህ አሁን እሱ ከልቡ ሰምቷል። ይኸው አንድ ነውሪ ተቀነሰለት። አሁን አላውቀውም አያውቀኝም አይደል? ግን ያቺን ጠጉሯን ደብቋት ስላሶች ይኸው እዚህ ይህ ነውር ነው ውጣ ከዚህ። እንደዚህ እኮ ነው የአብርሃምን ታሪክ ብቻ ምን ሁላችሁ ከየራሳችሁ ጨሌ ውጡ። አሁን ይኸው አዎ። እና አብርሃምን አመነ ስንል ይኸው በቃሉ እኮ እናውቀዋለን። ወረቀቱም ይዞታል። ከወረቀቱ አለፍ ማለት አለብን። አብርሃም አመነ ሲባል እኮ እንዴ ነገረን። ከሀገርህ ውጣ አለው እኮ ከሀገርህ። አዎ አገር አለው። ከዘመዶች ውጣ አለው። አባትም አለው፣ አጎቱ ወንድም አለው። ከአባት ቤት ደግሞም ከቤት ውጣ አለው። ወጣ። ይሄ ነው ትምህርት ማለት። ይህን ያለው እግዚአብሔር ነው። ይህን ያሉት ስላሶች ናቸው። እና እኛ መቼ ነው የምንወጣ ነው እንግዲህ። አሁን እኮ እዚህ ሁላችንም መተናል። ስንወጣ እኮ ሌላ ነን እኮ እንዴ። በዓሉ ይህን ነው የሚያስተምረን። ውጡ፣ ካሁን ካላችሁበት ነው ውጡ። ከዚያ በኋላ አከብራችኋለሁ ነው ያለ። ስምህን አከብረዋለሁ። እንዴ ዓለም ዛሬ ደም ሁሉም ደም የሚፋስ ለምን ብሎ ነው? ለቀሪው ክብር፣ ለዚህ እንደው ለጥቂት ለ3-4 ዓመት ክብር እኮ ነው። እንዲህ ያለ ጉድ አከብረሃለሁ፣ የሚባርኩን እባርካለሁ፣ የሚረግሙን እረግማቸዋለሁ አለ። እና ምን ቸገራችሁ? እሱ ከረገማቸው እናንተ ምን አታገላችሁ? የእኛ እኮ ይሄ ነው ችግሩ። እኛ በቀለኞቹ ነው የምናመጣው እኮ ነገር የለም። ለእኔ ተውት ነው ያለ። እና እንግዲህ እምነታችንን እምነት ደግሞ ምግባር ከሌለው የሰይጣን ነው። ይኸው አሁን ማመናችንን እኮ አየሁ። በማን በማን አመን? በአብ በወልድ በመንፈስ ቅዱስ ስም አመን አይደል? አምነናል አይደል? እኮ ድፈሩት እንጂ የማ አምነናል አይደል? አዎ አምነን። ከዚህ በኋላ ባመንነው እንዴት እንኑር? እንደ እግዚአብሔር ሰው ግደሉ ይላል ይላል እኮ ባመንነው እኮ ይሄ እኮ ሕግ ነው። ደግሞ አመን ባመንነው ደግሞ እንዴት እንኑር? ተጣሉ ይላል ይላል፣ ስረቁ ይላል፣ ዋሹ ይላል፣ ቀሙ ይላል። እና ሁሉ ቀማኛ ከየት መጣ? አሁን እዚህ ውስጥ በእውነቱ ቀማኛ የለም። እኔ እንዲህ ስጮህ እኮ ያንተን ኪስም ይፈትሻል። አሁን በአጋጣሚ ተጠንቀቁ። ኋላ ትመጡና ስልኬ ጠፍቶ፣ ስላሴ ደግሞ ስልክ ይጠብቁ። እናንተ ምን ልትሰሩ እስቲ? ክብረ ነክ እኮ ነው። ቦርሳ ሊጠብቅ እግዚአብሔር? ኧረ እንኳን እግዚአብሔር እኔም አልጠብቅልህ እኮ እንዴ። እኛ ይሄማ የእኛ መብትም እኮ ነው። የእኛን ገንዘብ እኛ ነን። ከእኛ በላይ የሆነውን እኛን የሚጠብቅ እግዚአብሔር ነው አይደል? እኮ ሃይማኖቱ እኮ እንደዚህ ነው መሆን ያለበት። አይ ስላሴ ልሳለም እጄ ብር ጠፍቶ ቁልፉ ጠፍቶ እንዴ! ይሄ በጣም ሟርት ነው በእውነቱ። እንዴ ቦርሳችሁን ጠብቁ፣ ጠንቃቅ ቢቻል የሌላውን የደካማውን ባይቻል ደግሞ ራስን መጠበቅ እና እምነታችን እኮ የሚገርማችሁ ነው። ቅድም እንዳልኳችሁ አንድም ነው ሶስትም ነው። እንደ አብሮ መኖርም እኮ ነው የሚያስተምር። አሁን ሌሎች የማያምኑት እንኳ እኮ ለፖለቲካቸው እንደዚህ አብሮነት ይላሉ። የእኛ ሃይማኖታችን አይደል እሱ። አንድ ሆኖ መኖር፣ ሁለት ሶስት ሆኖ መኖር ሃይማኖታችን እኮ ነው። አዎ። እና ይህን ስላላወቅ ነው የምናምነው በአንድነት በሶስትነት፣ የምንኖረው ደግሞ ጠቅላላ ሁሉም መሰረዝ ነው። ላጲሳችን ምን ሁሉን የምን አንድነት የምን ሶስትነት እንዴ! ይህ ታዲያ በእውነቱ ኦርቶዶክስ እምነት ተከታይ ነው አይደለም። አሁን ስትወጡ በአንዱ ናችሁ። አዎ ጌጥ ነው እኮ ተብሏል። እንዴ ሰው እኮ ነው አሁን ኮርጆ የሚያወራ እንጂ ጥቁር ያረገ አጭር ያረገ ቀይ ያረገ እግዚአብሔር እንጂ ዛሬ የመጡ ፖለቲከኞች አይደሉ። አረ እንዴ እህ ለምን ነው ያለማመናችን ሰው እጅ ላይ ጣለን። ይኸው አያችሁ፣ ያለማመናችን እነሱ ለፖለቲካ ሲጠቀሙ፣ እኛ ደግሞ ሃይማኖታችንን የእግዚአብሔርን መንግስት የምንወርስበትን ይኸው አጠፋ ነው። እና በተቻለ መጠን አዎ ይህንን ወቋ። ታዲያ እዚህ አሁን እናንተና እግዚአብሔር እንደ አብርሃም ይኸው እንደ አብርሃም እዛፉ ስር አዎ እንዴ ዛሬ ወገኖቻችን የት ነው ያሉ? በብሎ አይዟችሁ ቁራሽ እንጀራ የሚላቸው የት አሉ? የሉም እኮ። እርግጥ እንላለን ቢባልም ምንም በሰው እጅ የመጣ ምኑ ዛሬ የት ነው ያሉ ወገኖቻችሁ? ተሰሙ እኛ አሁን አካፋ ብለን ልባችን አቤት፣ እነሱ 24 ሰዓት ሌትም ቀንም ይኸው እራቁታቸው ፀሐዩ ይመጣል። ያውም ደግሞ ኑሮ ሆኖ ጠላት ደግሞ በዚያው ላይ ወይ ጉድ! ያው ኑሮ ሆኖ ደግሞ አያችሁ። እና ከኛ ነው የሚጠበቅ። አሁን እኛ ማዘን አለብን፣ ማልቀስ አለብን። እንዴ እኔን ያየ አብን አየ አለ። እንዴ ወገኖቻችንን ማየት እኮ አለ። እንዴ እነሱን ያየን እንደነሱ መሆን አለብን እኮ አለ። እንዴ እነሱ እንዲሆኑ እያልን ለምን ሃይማኖታችን እንደሱ እኮ አለ። እኔን ያየ አብን አየ፣ እኔና አብ አንድ ነን አለ። አንድ ነን እኮ ድሃው ሀብታሙም ሰዎች ነን።
አዎ እኛ መስሎን ነው ፎቅ ስላለን በቃ አይደለም። ፎቁ ምን ነገ ተጭኖህ ዛሬም እየተጫነህ ነው፣ ነገም ደግሞ ይቀጥላል። ፎቁ ጋር አይደለም፣ ገንዘቡ ጋር አይደለም፣ እሰው ጋር ነው። አዎ የእግዚአብሔር ግንኙነቱ ሰውን ፍለጋ ነው። ቤተ ክርስቲያንም እኮ እሱን ልናመልክበት ነው እንጂ በሌለ ኑሯችሁ እግዚአብሔርን ፍለጋ ነው እንጂ የእግዚአብሔር ቤቶች እኛ ነን። የመሐንዲስ የሰራው አይደለም፣ እኛ ነን የእግዚአብሔር ቤቶች። አዎ እና ስለዚህ በእውነቱ ዛሬ አብርሃምን ማሰብ አለብን። አብርሃም ሰው ነው። አባቱ ጣዖት ያመልክ ነበር። በእውነቱ ወደዚያ ሄደን ብዙ ታሪክ ታውቁታላችሁ እንጂ ጣዖት ይሸጥ ነበር አባቱ እየጠረበለት እና እግዚአብሔር አንድ ቀን እንደው ያን ጣዖት ሊሸጥ ገበያ ሄዶ ዓይን እያለው የማያይ፣ ጆሮ እያለው የማይሰማ፣ እግር እያለው የማይሄድ ሽጡ እንኩ ይላል። እንዲህ ይህ ሰው ያሞታል እንዲህ አሉ ገበያተኞች። እንዲህ የማያየውን ለምን የማይሰማውን አሉት። ኋላ ቢልቢል ባዶውን ተመለሰ። መንገድ ሲደርስ ራበኛ አብላኝ አለው። አንተ ራበኛ አብላኝ አምላክ ብሎ ነው አባቱ አያቶቹ የሚያመልኩ። ኋላ ምንም የለ። እንዴ አንተ የዕለተ ሰሉስ ፍጥረት የማክሰኞ ፍጥረት እንጨት አይደለም ድንጋይ ላይ አድርጎ ከሰከሰው። ይኸው ውጣ ማለት ያ ነው። ከየቤታችን ጨሌ መውጣት አለብን። እሺ በትዳራችሁ ውስጥ ያለውን ጨሌ ባልና ሚስት አዎ እንደ ውሻ እየተባሉ ያማ ትንሽ ሆነ። የባልና የሚስትማ እንደ ባልም ነበር። አሁን የምታዩት ነው እንዴ! እንዲህ ሰው ደም ላይ ሰው ሬሳ ላይ ቁመን ባል ማክበር አሁን ክርስትና ነው? ክርስትና አይደለም በእውነቱ። እና መውጣት አለብን ነው። አዎ ጣዖት ማለት ክፉ ጠባይ እኮ ነው። አዎ ክፉ ጠባይ፣ ክፉ አስተሳሰብ ነው ጣዖት የምንለው። እንጨቱን አይደል። እንጨቱማ በአሁኑ ሰዓት ያው በትምህርትም በምንም በስጋም እየተማራችሁ ያው በእውነቱ አእምሯችሁ በመጠኑ ያውቃል። ይሄ ክፉ ነው። በኮምፒውተር የማይገኝ ክፉ ነገር ረቂቁ ሰይጣን ሰው ውስጡ ነው ዓለምን ያምሳል። እና የአብርሃም ልጆች ሁነን ነው ዛሬ መሄድ ያለብን። እንዴ በዛፉ ይቺ ዛፍ ማናት እኮ እንዴ ስላሶች የሚያርፉባት፣ አዎ ምግብ ያላት ወገብ የሚደገፍባት ይቺ ቤተ ክርስቲያን እኮ ናት። አያችሁ፣ ይቺ ቤተ ክርስቲያን ናት። እዛፉ ስር ቁጭ በሉ። መንደር አይደለም ዛሬ በዓል የምናከብረው፣ ሊቃውንቱ የሚዘምሩት፣ ወጣቱ የሚዘምሩት፣ እኔ የምተርከው እዚች ዛፍ ነው። ይቺ ቤተ ክርስቲያን ናት ዛፍ ወገባችን የሚደገፍባት። አዎ ይቺ ዛፍ እመቤታችንም ትሆናለች። ይቺ ዛፍ ወላጆቻችን ትሆናለች። እንዴ ቁራሽ እንጀራ ማን ነው? እንዴት ሆነህ አድገህ ነው? እናትህ ናት ይቺ ዛፍ፣ አባትህ ነው ወገብህን ደግፍ የሚል። እና ስለዚህ ስንማር አዎ እያስተዋልን በዓሉን ስናከብር እበዓሉ ጋር ነው። እኛ አንዳንድ ጊዜ እዛ አሁን እንኳ ኑሮውም ስለማይፈቅድ በዓል ስናከብር የስካር ቀን ነው። ይገርማቸዋል። ሰው ሁሉ የሚሰክር የበዓል ቀን ነው። እንዴ በዓሉ ላይ እንዲህ ያህል ታሪክ አለ? እንዲያው ማን ሰክሮ እንኳ ማን እበዓሉ ውስጥ አለ ወይ? በዓል ሲከበር ስካር ከምን መጣ? በእውነቱ ይሄ ጣዖት ነው። አዎ ምክንያቱም አትስከሩ ብሏል እግዚአብሔር፣ አትስረቁ ብሏል፣ አትዋሹ ብሏል፣ ምቀኛ አትሁኑ ብሏል። ግን አሁን ትምህርቱም ይኸው እንደ adapt አድርገ ነው። አሁን ትምህርቱም adapt ሆነ ማለት ዝም ብሎ drug እንደዚያ ሆነ እና ስለዚህ በተቻለ መጠን እንግዲህ ምስጢረ ሥላሴዋን ትንሽ ነካክቼላችኋለሁ። መኖር ደግሞ በእግዚአብሔር ስናምን አኗኗራችን አዎ የእምነት እንደው ሕገ መንግስታችን ማለት እኮ የክርስቲያኖች አለመስረቅ። እርግጥ ሌላውም አይልም፣ ግን እየሰረቀ ጉዳዩ አይደለም። ሌላ ኩነኔ ስለሌለ ከእስር ቤት እንዳይያዝ ነው የሚጠነቀቅ እንጂ ምንም ችግር የለበትም። እኛ ግን ይኸው ይሄ እስር ቤት እኮ እዚያን የሚያመለክት ነው። የሰረቀ የሚታሰር ከሆነ የሰረቀ ገነት አይገባም። ይህን ልብ በሉ፣ በቀላሉ ማለት ነው። አሁን ዝናቡ እንግዲህ እየጣለ ነው። እኔ ደህና ቦታ ቁሜ እናንተን በርቱ ማለቱ ትንሽ ይከብዳል አይደል? አይከብድም? አዎ፣ ግማሹ አዎን ይላል፣ ግማሹ ደግሞ ጥላ ያለው ቀጥል ይላል። አይሆንም። ይሄ ነውር ነው። አሁን እንግዲህ ከተቻለ ወደዚያም ወደ መጠለያውም ወደዚህም ሁናችሁ የሚቀጥለውን ፕሮግራም ብንከታተል፣ በእኔ በኩል እንግዲህ እንዲያው ሃይማኖታችን ልዩነት አይፈቅድም። አሁን እንዳልኳችሁ አንዱ ነን፣ ሶስቱ ነን። አዎ፣ እኔ በእናንተ እናንተ በእኔ ተሳስበን ማለት ነው። አዎ፣ ልዩነት ሳይኖር መኖር አለብን ነው።
ይህ ንቁ ሚዲያ ነው። ማህበራችን በመላው ዓለም ቃለ እግዚአብሔር እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ቦታና ሁኔታ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎችን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like እና share በማድረግ መንፈሳዊ ግዴታውን ይወጡ። በሚጠፋው ዓለም የማይጠፋውን የሰማይ ቤትዎን ይስሩ። ንቁ የጸሎትና የንስሐ መርከብ።